አልቆም ስላለው የመሬት መንቀጥቀጥ አዲስ መረጃ፣ ዓለምን ይቀይራል የተባለው የፑቲንና የትራምፕ ተጠባቂ ውይይት፣ የመጥፋት አዝማሚያ የማይታይበት ሰደድ እሳት። ዓለማችን የምታስተናግደው ነገር ከቀን ወደ ቀን አዳዲስ እየሆነ መጥቷል። በያዝነው የፈረንጆች ዓመት January 7 ጀምሮ በአሜሪካ እጅግ አስከፊ የተባለለትንና በኪሳራው ሁለተኛ የተባለውን የሰደድ እሳት እያስተናገደች ነው። በክስተቱ ውድመቶችም በቢሊዮኖች እየነደደ እንደሆነ እሙን ነው። በሎስ አንጀለስ ከተማና አካባቢው ከ17 ቀናት በፊት ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓሊሳዴስ እሳቶች አሁንም እየነደዱ መሆኑ ተነግሯል። ኢቶን እሳት እስካሁን 5600 ሄክታር መሬት ሲያካልል፣ ፓሊሳዴስ እሳት ደግሞ ከ9400 በላይ ሄክታር መሬት አካሏል። የሰደድ እሳቶቹን በቁጥጥር ስር ለመዋል የሚደረገው ጥረት አሁን መቀጠሉን ነው የካሊፎርኒያ ግዛት መንግስት ኃላፊዎች የተናገሩት። ወዲህ ደግሞ አዲሱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አዳዲስ ከ200 በላይ ውሳኔዎችን ያሳልፋሉ ተብሎ ይጠበቃል። በዛሬው ዕለትም የሁቲ አማጽያን በሽብርተኝነት እንዲፈረጁም ትዕዛዝ አስተላልፈዋል። በተጨማሪም ከዩክሬን ጋር እየተዋጋች ያለችውን ሩሲያን ለማነጋገር እየተጠባበቁ እንደሆነ፣ የአሜሪካ ወታደሮችም ከአውሮፓ እንደሚወጡም ተናግረዋል። በዓለማችን በርካታ ክስተቶችን መፍለቂያ ናት። በዚህ መካከል ደግሞ የተፈጥሮ ጉዳይ መዘንጋት የለበትም። ከተፈጥሮ ክስተቶች መካከል መሬት መንቀጥቀጥ አንዱ ነው። በዚህም በአፋርና በኦሮሚያ አዋሳኝ አካባቢዎች በድጋሚ 4.9 የሆነ የመሬት መንቀጥቀጥ ማስተናገዱ ተሰምቷል። በዛሬው ዝግጅታችን ልንቃኝ ወደናል። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ዓለማችን የበርካታ ክስተቶች መፍለቂያ ናት። ከነዚህ መካከል የተፈጥሮ ጉዳይ መዘንጋት የለበትም። ከተፈጥሮ ክስተቶች አንዱ የመሬት መንቀጥቀጥ ነው። በዚያም በአፋርና በኦሮሚያ አዋሳኝ አካባቢዎች በድጋሚ 4.9 የሆነ የመሬት መንቀጥቀጥ ማስተናገዱ ተሰምቷል። የአፋርና የኦሮሚያ አዋሳኝ በድጋሚ መሬት መንቀጥቀጥም ተመቷል። የአፋር ክልልን ከኦሮሚያ ክልል ጋር በሚያዋስነው አካባቢ በድጋሚ ከፍተኛ የመሬት መንቀጥቀጥ መሰማቱን ነዋሪዎችና ባለሙያዎች አስታውቋል። በአካባቢው የሚኖሩ ነዋሪዎች እንደሚሉት ከሆነ ትላንት በመሬት መንቀጥቀጥ እንደ አዲስ የተመቱት አካባቢዎች ባለፉት ተከታታይ ወራት በድጋሚ የመሬት መንቀጥቀጥ የተመቱት የመተሐራ፣ የአዋሽ 7 ኪሎ ከተሞችና አካባቢዎች ናቸው። የመሬት አጥኚዎችም በተለይ ከመተሐራ ከተማ አቅራቢያ የሚገኙ ትናንሽ ከተሞችና መንደሮች በሬክተር መመዘኛ 4.9 የሚደርስ የመሬት መንቀጥቀጥ መመታታቸውን አረጋግጠዋል። ዋና ማዕከሉን ከመተሐራ 11 ኪሎ ሜትር ርቀት ላይ ያደረገው የመሬት መንቀጥቀጥ ያስከተለው ንዝረት አዳማ ከተማ ድረስ ተሰምቷል። የመሬት መንቀጥቀጡ በሰው ሕይወት፣ አካልና ንብረት ላይ ያደረሰው ጉዳት ስለመኖር አለመኖሩ ግልጽ የሆነ ነገር አልተቀመጠም። በአፋር ክልል አዋሽ ፈንታሌ የዱለቻ ነዋሪዎች መተሐራና አካባቢው የሚገኙ አጎራባች የኦሮሚያ አካባቢዎች ከባለፈው ጥቅምት ወር ጀምሮ በተደጋጋሚ የሚደርሰው የመሬት መንቀጥቀጥ አደጋ በብዙ ሺህ የሚቆጠሩ ነዋሪዎችን አፈናቅሏል። ግምቱም በውል ያልታወቀ የመኖሪያ፣ የመማሪያ፣ የመስሪያ ቤቶችና ህንፃዎችንም አፈራርሰዋል። በሌላ ዓለም ክፍል ደግሞ ከፈረንጆቹ አዲስ ዓመት መባቻ ጀምሮ ወይም ከኢትዮጵያውያን ገና በዓል አከባበር ጀምሮ ቃጠሎን እያስተናገደች ያለችው ካሊፎርኒያ በእሳት አደጋው ተባብሶ ቀጥሏል። በአሜሪካዋ ካሊፎርኒያ ግዛት የምትገኘው ሎስ አንጀለስ ከተማ በሰሜናዊ ክፍል ላይ ባሳለፍነው ረቡዕ አዲስና ግዙፍ የሆነ የሰደድ እሳት መቀስቀሱ ተነግሯል። በከባድ ፍጥነት የሚጓዝ ነፋስ እየተፋፋመ የሚገኘው አዲሱ ሰደድ እሳት ሌሊት ላይ የተቀሰቀሰ ሲሆን እስካሁን ከ4118 ሄክታር በላይ መሬት ማካለሉ ተነግሯል። አዲስ የተቀሰቀሰውን ሰደድ እሳት ተከትሎ 31,000 ሰዎች በአስገዳጅ ሁኔታ ከመኖሪያቸው እንዲለቁ የታዘዙ ሲሆን 16,000 ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ትዕዛዝ ይጠባበቃሉ ተብሏል። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተሰሜን በሚገኘው ካስታይክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ መሆኑም ተሰምቷል። በተጨማሪም ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ አዲስ ከተቀሰቀሰው ሰደድ እሳት ውስጥ 24 በመቶን መቆጣጠር እንደተቻለም አስታውቀዋል። በተያያዘ በሎስ አንጀለስ ከተማና አካባቢው ከ17 ቀናት በፊት ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓሊሳዴስ እሳቶች አሁንም እየነደዱ መሆኑ ተነግሯል። የኢቶን እሳት እስካሁን 5600 ሄክታር መሬት ሲያካልል ፓሊሳዴስ እሳት ደግሞ ከ9400 ሄክታር በላይ መሬትን አካሏል። የሰደድ እሳቶቹን በቁጥጥር ስር ለማዋል የሚደረገው ጥረት እስካሁን መቀጠሉን ነው ኃላፊዎች የተናገሩት። በአሜሪካዋ ሎስ አንጀለስ ከተማ የተቀሰቀሰው ሰደድ እሳት በሰው ሕይወትና ንብረት ላይ ጉዳት ማድረሱን እንደቀጠለ ነው። የአደጋው ከተቀሰቀሰበት ጊዜ አንስቶ እስካሁን ባለው ጊዜ ውስጥ ሕይወታቸውን ያጡ ሰዎች ቁጥር 28 የደረሰ ሲሆን በተጨማሪም 16,000 ሄክታር በላይ መሬት ያካለለው እሳት ከአደጋው እስካሁን 16,000 በላይ መኖሪያ ቤቶችን እንዲሁም ህንፃዎችንም አውድሞታል። በዚህም መሰረት ኢቶን እሳት 10,000 መኖሪያ ቤቶችን፣ ህንፃዎችን፣ የፓሊሳዴስ እሳት ደግሞ 6051 ቤቶችን፣ ህንፃዎችንም እንዲሁም በሌሎች አካባቢዎች ባሉ የእሳት አደጋ 788 ቤቶችና ህንፃዎች በእሳት መበላታቸውን የአካባቢው ባለስልጣናት ባወጡት ሪፖርት ተናግረዋል። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ 250 ቢሊዮን ዶላር ገደማ መሆኑን አኩዌዘር መላምቱን ያስቀመጠ ሲሆን የሎስ አንጀለስ ሰደድ እሳት ሁሪካን ካትሪና ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል።
ተጠባቂው የዶናልድ ትራምፕ እና የሩሲያ ፕሬዝዳንት ቭላዲሚር ዜሌንስኪ ውይይት ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከአሜሪካ አቻቸው ዶናልድ ትራምፕ ጋር ለመነጋገር ዝግጁ ናቸው፣ ነገር ግን በመጀመሪያ ከዋሽንግተን የሚመጡ ምልክቶችን እየጠበቀ ነው ሲል ክሬምሊን ተናግሯል። የዩክሬን ግጭት ከቀዝቃዛው ጦርነት በኋላ በሁለቱ የኒውክሌር ኃይሎች መካከል ያለውን ግንኙነት ወደ ዝቅተኛ ደረጃ ደርሷል። ትራምፕ ጦርነቱን በስምምነት ለማስቆም ደጋግመው ቃል መግባታቸውም ይታወሳል። ቃል አቀባዩ ዲሚትሪ ፔስኮቭ የወደፊቱን ለመተንበይ አስቸጋሪ ነው በማለት በመሪዎች መካከል ሊኖር ስለሚችል ስብሰባ የበለጠ አስተያየት መስጠት ከበድ እንደሚልም ተናግሯል። ትራምፕ ሩሲያን ለ3 ዓመት የሚጠጋ ጥቃትን ለማቆም ካልተስማማች ጠንከር ያለ የኢኮኖሚ ማዕቀብ እንደሚጥልባትም አስፈራርተዋል። ሪፐብሊካኑ ሐሙስ ዕለት በፎክስ ኒውስ ቃለ መጠይቅ ላይ ይህንን ጦርነት በቅርቡ ካላስተካከሉ በሩሲያ ላይ ከፍተኛ ታሪፎችንና ከፍተኛ ግብሮችን እንዲሁም ትልልቅ ማዕቀቦችን አደርጋለሁም ብሏል። በዚህ ሳምንት መጀመሪያ ላይ ሩሲያ ጦርነቱን ለማቆም የምትስማማ ከሆነ ከፍተኛ ማዕቀብ እንደሚጥሉና ሞስኮ የሚገቡ እቃዎች ላይ ታሪፍ እንደሚጥሉ አስጠንቅቀው ነበረ። የኒውክሌር ጦር መሳሪያ ቅነሳ እንዲደረግ እንደሚፈልጉ በስብሰባው ላይ የተናገሩት ትራምፕ ሩሲያና ቻይና የኒውክሌር አቅማቸውን በመቀነስ ሀሳብ ሊስማሙ ይችላሉም ብለዋል። የኒውክሌር ጦር መሳሪያ ቅነሳ እንዲኖር እንፈልጋለን። ፕሬዚዳንት ፑቲን የኒውክሌር ጦር መሳሪያን ቅነሳ የሚለውን ሀሳብ በእውነት እንደምወደው እነግርሃለሁ። የተቀረው ዓለም እንዲሁም ቻይና ትከተላለች ብዬ አስባለሁ ብሏል ትራምፕ። ሌላ ደግሞ 47ኛው የአሜሪካ ፕሬዚዳንት የምታስተናግደው አዳዲስ ነገሮች በርከት ብሏል። ከነዚህ መካከል ፕሬዚዳንት ዶናልድ ትራምፕ በየመን የሚገኙትን ሁቲዎች በአሸባሪነት ለመፈረጅ መወሰናቸው ነው። ፕሬዚዳንቱ በሰሜናዊ የመን የሚንቀሳቀሱት የሁቲ አማጽያን በውጭ ሽብር መዝገብ ውስጥ እንዲካተቱ በሚያዘው ረቂቅ ፖሊሲ ላይ ፊርማቸውን አኑረዋል። አማጽያኑ በመጀመሪያ ዙር የትራምፕ አስተዳደር በሽብር ቡድን መዝገብ ውስጥ ተካተው የነበረ ሲሆን በ2021 እንደ ፈረንጆቹ ዘመን አቆጣጠር ወደ ስልጣን የመጡት ፕሬዚዳንት ጆ ባይደን በየመን የሚደረገውን ሰብአዊ እርዳታ እንዲገባ በሚል ቡድኑን ከሽብር መዝገብ ማስወጣታቸው ይታወሳል። ይሁን እንጂ ከቀናት በፊት ወደ ቀድሞ መንበራቸው የተመለሱት 47ኛው ፕሬዚዳንት ትራምፕ አማጽያኑ በሽብርተኝነት መዝገብ ውስጥ እንዲካተቱ ትዕዛዝ ሰጥተዋል። አብዛኛው የመንን የተቆጣጠሩ ሁቲዎች ከህዳር 2023 እንደ ፈረንጆቹ ዘመን አቆጣጠር ጀምሮ ቀይ ባህርን በሚያልፉ መርከቦች ላይ ከ100 በላይ ጥቃቶችን መፈጸማቸው ይታወሳል። ጥቃቶቹ ዓለም አቀፋዊ የመርከብ ጉዞን በማስተጓጎላቸው ድርጅቱ በደቡባዊ አፍሪካ ዙሪያ ከአንድ ዓመት በላይ ወደ ረጅምና ውድ ጉዞዎች እንዲሄዱ አስገድዷቸውም ነበረ። አሜሪካ የየመን ሁቲዎች አሸባሪ ብሎ መፈረጁን እስራኤል በደስታ እንደተቀበለችውም አስታውቃለች። ሌላው የበርካታ አስተያየት ሰጪዎች የሚሉት የትራምፕ አስተዳደር የወታደሮችን ቅናሽን በተመለከተ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀገሪቱ በአውሮፓ ካላት ወታደሮች 20 ሺህ የሚሆኑትን እንደሚቀንሱ ተናግረዋል። ይህም አሜሪካ በአውሮፓ ያሰፈረቻቸውን 100 ሺህ ወታደሮች ወደ 80 ሺህ ዝቅ የሚያደርግ ነው ተብሎለታል። ይህም ብቻ አይደለም። የአሜሪካ ወታደሮች በአውሮፓ እንዲቆዩ ከተፈለገ አህጉሪቱ ክፍያ እንድትከፍላቸው የትራምፕ አስተዳደር ይፈልጋልም ተብሏል። አሜሪካ ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የምታወጣውን በጀት እንደምትቀንስ ትራምፕ መናገራቸው የሚታወስ ነው። ይህንንም ተከትሎ ፈረንሳይና ጀርመን የትራምፕን አስተዳደር ለአውሮፓ ሕልውና አደጋ እንደሚሆን መረጃዎች እያመላከቱ ይገኛሉ። ውድ የቻናላችን ተከታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።